አሰላሙ አለይኩም ወረህመቱላህ ውድ ተከታታዮች፣ ኢንሻአላህ በዛሬው የአረብኛ ፊደላቶችን ከነ አወጣጣቸው እንዲሁም ደግሞ የተወሰኑ ከማብራሪያዎች ጋር ለመመልከት እንሞክራለን። እንግዲህ አረብኛ አንድን ፊደል አረብኛም ሆነ ሌላን ጽሁፍ ለማንበብ ፊደሎችን መጀመሪያ ማወቅ ይኖርብናል። ዛሬም በሚኖረን ቆይታ የአረብኛ ፊደላቶችን ከአሊፍ እስከ ያ ያሉትን ሁሉንም ማለት ነው በደንብ ለመመልከት እንሞክራለን ማለት ነው። እስከ ፍጻሜው አብራችሁን ተከታተሉ። እዚህ በዛሬው ትምህርታችን እስከ መጨረሻው በደንብ ከተከታተላችሁ በቀላሉ ማወቅ የምትችሉት የቀላል ነገር ነው። ስለዚህ አብራችሁን ቆዩ። ኢንሻአላህ እንጀምራለን። ተከታተሉ። ቢስሚላሂ ራህማን ራሂም። الدرس الأول حروف الهجاء المفردة. حروف الهجاء المفردة: ألف، باء، تاء، ثاء، جيم، حاء، خاء، دال، ذال، راء، زاء، سين، شين، صاد، ضاد، طاء، ظاء، عين، غين، فاف، قاف، كاف، لام، ميم، نون، واو، هاء، همزة، ياء، ياء። እሺ ክቡራን ተመልካቾች እነዚህን ይመስላሉ ማለት ነው። እያንዳንዱ ስማቸው እያንዳንዱ ስም ስም አላቸው። ስማቸው ደግሞ እስካሁን ልክ ስንጠራቸው እንደነበረው በሱ መልክ ይጠራሉ ማለት ነው። እሺ ክቡራን፣ አሁን እዚህ ጋር እንግዲህ የአረብኛ ፊደላት እስከ 21 ክፍል ድረስ አለ ማለት ነው። ያው ፊደላቶቹ የተለያዩ ባይሆኑም ላኪን ጽሁፍ ላይ ሲመጡ አሁን ለምሳሌ እዚህ ጋር ተቀጣጥለው ሲመጡ እንዴት በምን አይነት መልኩ እንደመጡ የሚያብራራ እስከ 21 ክፍል አለ። በቃኢደቱ ኑራንያ በመባል የተዘጋጀ ቂራት ለመቅራት በጣም ቀላል የሆነ መንገድ። በዛሬው ቆይታችን ግን የሚኖረን ሙፍረዳ የሆኑ ለየብቻ የተነጣጠሉ ፊደላቶችን እንዴት መጠራት እንችላለን ወይም እንዴት ማወቅ እንችላለን የሚለውን እንመለከታለን ማለት ነው። እሺ ክቡራን፣ አሁን እዚህ ጋር በጣም የሚመሳሰሉ ፊደላቶች አሉ። እነሱን የተወሰነ ለመግለጽ እንሞክራለን ማለት ነው። ካለን ጊዜ አንጻር ቶሎ ቶሎ ለመግለጽ እንሞክራለን። እሺ በመጀመሪያ እዚህ ጋር እነዚህ ሶስት ፊደላቶች አሉ። አንድ አይነት መልክ ያላቸው ወይም ደግሞ ጽሁፋቸው አንድ አይነት የሆነ ማለት ነው። እነዚህን ፊደሎች እንዴት መለየት እንችላለን የሚለው ሲሆን እነዚህን ፊደሎች መለየት የምንችለው ከላይ ባላቸው በነጥቦቻቸው ነው ማለት ነው። በነጥቦቻቸው ስንል አሁን ለምሳሌ እዚህ ሳ ብለን የምንጠራው ፊደል ሶስት ነጥብ አለው። ታ ብለን የምንጠራው ፊደል ደግሞ እዚህ ጋር እንደምትመለከቱት ሁለት አላቸው ማለት ነው። ይሄኛው ከላይ ሶስት ሲኖረው ይሄኛው ደግሞ ከላይ ሁለት ይኖረዋል። እዚህ ጋር ደግሞ እንደምትመለከቱት ባ አለ። ሸክሉ አንድ አይነት ጽሁፍ ይሆንና ላኪን ከታች አንድ ነጥብ ይኖረዋል ማለት ነው። ስለዚህ በነጥቦቻቸው እነዚህን ፊደሎች መለየት እንችላለን ማለት ነው። አንደኛው ደግሞ እዚህ ጋር የምትመለከቱትኝ እነዚህ ይሆናሉ ማለት ነው። ጂም፣ ሐና ኸ ይሆናሉ። እነዚህም ጽሁፋቸው አንድ አይነት ሲሆን ላኪን በነጥባቸው ይለያያሉ ማለት ነው። እዚህ ጋር ጂም ብለን የምንጠራው ፊደል ከታች አንድ ነጥብ ያለው ሲሆን እዚህ ሐ ብለን የምንጠራው ደግሞ ምንም አይነት ነጥብ የሌለው ፊደል ይሆናል ማለት ነው። እንዲሁም ደግሞ እዚህ ጋር ኸ ብለን የምንጠራው ጽሁፋቸው ሸክላቸው አንድ ይሁን እንጂ ነጥቦቻቸው የተለያዩ ስለሆኑ በደንብ ትኩረት አድርጉ ማለት ነው። ኸ ብለን የምንጠራው ፊደል እዚህ ከላይ አንድ ነጥብ ይኖረዋል ማለት ነው። እንዲሁም ደግሞ እዚሁ ተከትሎ ያለ ዳልና ዛል ይገኛሉ ማለት ነው። እዚህ ጋር እንደምትመለከቱትኝ እዚህ ጋር ዛል አለች፣ ዳል አለች ማለት ነው። እዚህ ይችኛዋ ዳል ብለን እንጠራታለን። ምንም ነጥብ የላትም። እዚች ጋር ደግሞ ከላይ አንድ ነጥብ ያላት ዛል በማለት እንጠራታለን ማለት ነው። እዚህ ጋር እንደምትመለከቱትኝ እዚህ ጋርና እዚህ ጋር ደግሞ እንደምትመለከቱትኝ ዛና ራ ይገኛሉ ማለት ነው። ራ እንደምትመለከቱትኝ ምንም አይነት ነጥብ የለውም። እዚህ ጋር ደግሞ ዛ የምትመለከቷትኝ ከላይ አንድ ነጥብ አለው። ይሄ ቀዩን ሳይሆን ጥቁሩን ለማየት ሞክሩ። ምክንያቱም ጥቁሩ ነው የፊደሉ ነጥብ ማለት ነው። እንዲሁም ደግሞ እዚሁ በመቀጠል እዚህ ጋር ደግሞ እነዚህ አራት ፊደሎች አሉ ማለት ነው። እነሱም እንዴት ናቸው አጠራራቸው የሚለውን አሁን እንመለከታለን። እዚህ ጋር እንደምትመለከቱትኝ እዚህ ጋር ሲን አለ፣ እዚህ ጋር ደግሞ ሺን አለ። የእነዚህ ፊደል ልዩነት ሲን ምንም አይነት ነጥብ የሌለው ሲሆን ሺን ደግሞ ከላይ ሶስት ነጥብ ይኖረዋል ማለት ነው። የሺንና የሳ ነጥቦች ሶስት ሶስት ናቸው፣ ከላይ እንዳይመሳሰሉባችሁ። ሺንና ሳ ጽሁፋቸው የፊደሎቹ ጽሁፍ ራሱ የተለያዩ ናቸው። ስለዚህ ነጥቦቻቸው አንድ አይነት እንኳን ቢሆኑ በፊደል ጽሁፋቸው ይለያያሉ ማለት ነው። እዚህ ጋር ደግሞ ሷድ እና ዷድ ይገኛሉ ማለት ነው። እነዚህም እንደምትመለከቷቸው የጽሁፍ ሸክላቸው አንድ ቢሆንም ነጥብ ይሄኛው ሷድ ምንም ነጥብ የለውም። ዷድ ደግሞ ከላይ አንድ ነጥብ እንዳለው እናያለን ማለት ነው። ልክ ክቡራን በዚህ መልኩ የታች ከታች የቀሩትን ማለት ነው እስካሁን በመጣንበት step ወይም ደግሞ እስካሁን ባየነው አይነት በመመራት እያንዳንዳቸውን መለየት ትችላላችሁ ማለት ነው። ደጋግማችሁ በጣም ለብዙ ጊዜ ጨምራችሁ ደጋግማችሁ ደጋግማችሁ አዳምጡት ማለት ነው። በአንዴ ላይገባችሁ ይችላል። ሁሌም በአንድ ጊዜ ልናውቀው አንችልም። ስለዚህ ከአንድ ከሁለት ከሶስት ጊዜ በላይ በደንብ ደጋግማችሁ እስከሚገባችሁ ድረስ በመከታተል ለማወቅና ለመሐፈዝ ሞክሩ ማለት ነው። እዚህ ጋር አንድ ሳልወጣ ሳንጨርስ እዚህ ጋር አንድ ነገር የምደግምላችሁ ነገር ያ ሁለት ያ አሉ ማለት ነው። እዚህ ጋር ይሄኛውም ያ ነው፣ ይሄኛውም ያ ነው። ይሄኛው ከታች ሁለት ነጥብ አለው፣ ይሄኛው የለውም። ላኪን ጽሁፋቸው እንደምትመለከቱ አንድ አይነት ስለሆነ ያን ለመለየት ብዙም የሚከብድ አይመስለኝም ማለት ነው። ይህን ይመስል ነበረ። ስለዚህ ለጊዜው እነዚህ ይመስላሉ ማለት ነው፣ ፊደል መለየት የምንችልባቸው አይነት ማለት ነው። እንዲሁም ደግሞ አሁን እዚሁ ጋር እያለን የፊደል አወጣጥ አጠራሮችን ለመመልከት እንሞክር ማለት ነው። ተመሳሳይ ስም ያላቸው ፊደላቶች አሉ እንደሚታወቀው ማለት ነው። እነዚህም ሐና ሀ ይሆናሉ። እንዲህ ሌላም አሉ። ያው እነዚህ መጀመሪያ እንመልከት። ሐ ሀ የላይኛው ይሄኛው ማለት ነው። ከላይ የምንመለከተው ሐ ብለን በቀጭኑ ሐ ከታች የሚወጣ ነው ማለት ነው፣ ከጉሮሮ በታች። ይሄኛው ደግሞ ሀ የምንለው ፊደል ደግሞ እዚህ እንደምትመለከቱት ሀ ሐ። ስለዚህ እንደዚህ በማድረግ መለየት ትችላላችሁ። ላይኛው በቀጭኑ ሐ፣ ይሄኛው ደግሞ ሀ እንደዚህ ይመስላል ማለት ነው። እንዲሁም ደግሞ እዚህ ጋር ዛል አለች፣ ዛ አለች፣ እዚህ ጋር ደግሞ ቫ አለ። ስለዚህ እነዚህ ፊደላቶችም በደንብ ትኩረት ማድረግ ይፈልጋል። ይችኛዋ ዘል ዘል የምላሳችንን ጫፍ ከጥርሳችን ከፊት ጥርሳችን ጋር በማገናኘት ዘል እንላለን ማለት ነው። ከታችም ደግሞ እንደምትመለከቱት እዚህ ጋር ዛ አለች። ዛ ዛ ያው በጣም ቀላል ናት። ያው የአማርኛ ዛ ፊደል ጋር ስለምትመሳሰል እሷ ትንሽ ቀለል ያለች ነች። እዚህ ጋር ደግሞ ቫ አለ ማለት ነው። ይሄኛው ደግሞ ቫ በወፍራሙ ቫ፣ ዘል፣ ዘ፣ ቮ። ስለዚህ እንደዚህ በማድረግ እነዚህን በደንብ ለመመልከት ለመለየት ሞክሩ ማለት ነው። እዚህ ጋር ደግሞ ሳና ሲን ሷድ እነዚህ ፊደላቶችም ንባብ ላይ በሚመጡ ሰዓት ትንሽ ለመመሳሰል ይሞክራሉ። እነሱንም በደንብ ማወቅ አለብን። የትኛዋ ሰ ስትሆን ይሄ ደግሞ ሲን ሷድ ጽሁፍ ላይ ሲመጣ በሷ ስለሆነ እዚህ ጋር ደግሞ በሳ፣ ይሄ በሳ። ስለዚህ በደንብ ደጋግማችሁ በማጥናት ይሄን በቀላሉ መያዝ ትችላላችሁ ማለት ነው። ክቡራን የዛሬው ትምህርታችን ይህን ይመስል ነበረ። ኢንሻአላህ በሚቀጥለው ክፍል ሁለትን ከቻልን ለማምጣት እንሞክራለን። እስከዚያው ድረስ ይህንኑ በደንብ በማጥናት ለመሐፈዝ ሞክሩ። በዚሁ እናበቃለን ደርሳችን። አሰላሙ አለይኩም ወራህመቱላህ።